ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ YouTube channel ነው። አወል ሲሪንቃ YouTube channel ዘውትር ስለ ግብርና የሚያወራ፣ በግብርና ዙሪያ መረጃ የሚሰጥ፣ የግብርና ምርምር ስራዎችን የሚያስተዋውቅ፣ እንደዚሁም ደግሞ ወጣ ያሉ የግብርና እንቅስቃሴዎችን የሚያስተዋውቅ በሀገራችን ብቸኛው የግብርና YouTube channel ነው አወል ሲሪንቃ YouTube channel። ስለሆነም አወል ሲሪንቃ YouTube channel ን በግብርና ላይ ትኩረት የምታደርጉ፣ ግብርና hobby ያችሁ የሆነ፣ መደበኛ ስራችሁ ግብርና ላይ የሆነ እናንተ ብቻ subscribe አድርጉ። ምክንያቱም የሚነገረው ስለ ግብርና ብቻ ስለሆነ ማለት ነው። ስለሆነም አወል ሲሪንቃ YouTube channel ን subscribe በማድረግ የግብርናው ሚዲያው እንዲጠቀም የሚደረገውን ጥረት ያግዙ ይላል አወል ሲሪንቃ YouTube channel። ዛሬ ተራው ስለ ቡና ነው ይዤላችሁ የመጣሁት። የታጠበ ቡና አዘገጃጀት ቴክኒክ ላይ ያገኘሁትን መረጃ ነው። መረጃውን ያገኘሁት አብዩ Coffee App የሚል የፌስቡክ page ላይ ነው። የታጠበ ቡና ለማዘጋጀት የሚከተሉትን የቴክኒክ መስፈርቶች መከተል አለብን ይላል። ቀይ እሸት ቡና ሲለቀም ቀይ ሆኖ ብስለቱን የጨረሰና ወጥ መልክ የያዘ መሆን አለበት ይለናል። ክብደት ለመጨመር ሆን ተብሎ በተለቀመ እሸት ቡና ላይ ውሃ መርከፍከፍ የለበትም። ቡናው ንጽህናው በተረጋገጠ የኬሚካል ንክኪ በሌለውና በተፈቀደ የቡና መያዣ መያዝና ማጓጓዝ አለብን ይላል። የበሰለ ያልበሰለና ብስለቱ የተላለፈውን ቡና በአንድነት ደባልቆ መሰብሰብ ወይም መሸምጠጥ የለበትም ይላል። ቀይ እሸት ቡና ከእንጨት ስብርባሪ፣ ከዋንዛ ፍሬ፣ ከአፈርና ከድንጋይ እንዲሁም ማናቸውም የቡናን ጥራት ሊያጓድሉ ከሚችሉ ነገሮች የጸዳ መሆን አለበት ይለናል። ቡናው ወደ መፈልፈያ ቋት ከመግባቱ በፊት ሊታጠብ ቡና ዝግጅት የማይመጥኑ ቡናዎች በመፈተሻ ጠረጴዛ ወይም sorting table መለየት አለባቸው። የተፈለፈሉ ቡናዎች በአይነታቸው ወይም በየክብደታቸው ተለይተው በውሃ እየተገፉ የሚገባቸውን አቅጣጫ በመያዝ ወደ ማቡኪያ ገንዳ ውስጥ በየደረጃቸው ለየብቻ እንዲገቡ መደረግ አለበት ይለናል። ተፈልፍሎ በማቡኪያ ገንዳ የገባ ቡና ስኳራማ ማላጊያው ወይም mucilage እንዲለቅ ለማድረግ ቀዝቃዛ የአየር ንብረት ላለው አካባቢ ከ36 ሰዓታት ላላነሰ ጊዜ፣ ሞቃታማ በሆነ አካባቢ ከ24 ሰዓት ላላነሰ ጊዜ በገንዳ ውስጥ ውሃውን እየቀየሩ በማገላበጥ መቆየት ይኖርበታል። ሆኖም ግን የቡኬት ፍጥነቱ እንደየአካባቢው ስለሚለያይ ዘውትር ጠዋት ጠዋት በእጅ እየታሸ ቡኬቱን መጨረስ አለመጨረሱን መረጋገጥ ይኖርበታል ይለናል። በገንዳ ውስጥ እንዲቦካ የተደረገው የቡና በመብኳቱ ከተረጋገጠ ወደ መጨረሻ ማጠቢያ ቦይ እንዲለቀቅ በማድረግ ከእንጨት በተሰራ መግፊያ እየታሸ በቡናው ላይ የቀረ ልጋግ ካለ እንዲለቅ በማድረግ ከእጥበቱ የሚወጣው ውሃ ንጹህ እስከሚሆን በማጠብ ቡናው ወደ መዘፍዘፊያ ገንዳ እንዲገባ መደረግ ይኖርበታል ይለናል። በማጠቢያ ቦይ ላይ በሚገባ የታጠበ ቡና በመዘፍዘፊያ ገንዳ ውስጥ ከ16 እስከ 20 ሰዓት ያህል ውሃው ሳይቀየር መቆየት አለበት። ሆኖም ግን የማድረቂያ አልጋ እጥረት ሲያጋጥም ውሃውን በየ24 ሰዓት እየቀየሩ ለ48 ሰዓታት ማቆየት ይቻላል። ከመዘፍዘፊያ ገንዳ የወጣ ቡና ከወንፊት ሽቦ በተሰራ የማጠንፈፊያ አልጋ ላይ በማስጣት ውሃው እንዲጣፈፍ በማድረግ አንዳንድ ያልተፈለፈሉና በፍልፈላ ወቅት በማሽን የተጎዱ ፍሬዎችን እየለቀሙ በማውጣት በማለዳ ፀሐይ የመጀመሪያ ድርቀት መከናወን አለበት። የመጀመሪያ ደረጃ አደራረቅ ጊዜውን የጨረሰ ቡና በፀሐይ ሙቀት ወይም በሰው ሰራሽ ዘዴ እንዲደርቅ መደረግ አለበት። ሆኖም ግን የፀሐይ ሙቀት የቡናውን ሽፋን ስለሚሰነጣጥቀውና በቡናው ፍሬ ላይ ጉዳትን ስለሚያስከትል ጠዋት ከ3 ሰዓት እስከ 5 ሰዓት እና ከቀትር በኋላ ከ9 እስከ 11 ሰዓት በማስጣጣት መድረቅ ይኖርበታል። የመጨረሻ አደራረቅ አልጋና ከቃጫ የተሰራ ከማንኛውም ኬሚካል ቅሪት ነፃ የሆነ ብትን ጆንያና ዝርግ ፕላስቲክ በመጠቀም መከናወን አለበት። ያልተስተካከለ ድርቀት እንዳይኖር ማድረቂያ አልጋዎቹ ሽቦ በሚገባ መወጠር ይኖርበታል። ድርቀቱን የጨረሰ የታጠበ ቡና ወደ መጋዘን እንዲገባ ከመደረጉ በፊት የእርጥበት ይዘቱ ከ11.5% እስከ 12% መሆኑ መረጋገጥ አለበት። ደርቆ ወደ መጋዘን የገባ ቡና ከቃጫ የተሰራ ጆንያ ተሞልቶ አፉ ሳይሰፋ በማቆም ቢያንስ ለ24 ሰዓት አየር በሚተላለፍበትና ንጽህናው በተጠበቀ መጋዘን ውስጥ መቆየት አለበት። እንዲናፈስ በጆንያ ከፍተን ቆይቶ ክፍቱን ቆይቶ በመጋዘን የቆየውን ቡና የጆንያውን አፍ በመስፋት ከጣውላ ወይም ፕላስቲክ በተሰራ ርብራብ ወይም wooden pallet or plastic ላይ እንዲደረደር መደረግ አለበት። በአግባቡ ታጥቦና ደርቆ ለገበያ የሚቀርብ የታጠበ ቡና በ60 ኪሎ ግራም መጠን ተለክቶ በቃጫ ጆንያ መያዣ መከማቸት መጫን ወይም መጫን አለበት። ቡናው የሚዘጋጀው በ demucilager ከሆነ ከ8 እስከ 12 ከተዘረዘሩት ውጭ እሸት ቡናው በሚፈለፈልበት ወቅት ልጋጉ በማሽኑ እንዲለቅ ስለሚደረግ ቡናው ከተፈለፈለ በኋላ ክብደት ያለው ቡና መቡካት ሳያስፈልገው በውሃ እየተገፋ ወደ መዘፍዘፊያ ገንዳ እንዲገባና ከ8 ሰዓት ላላነሰ ጊዜ እንዲቆይ ከተደረገ በኋላ ወጥቶ ከ9 እስከ 18 የተዘረዘሩትን ሂደቶችን ማለፍ ወይም ደግሞ ከላይ የተዘረዘሩትን ሂደቶች ማለፍ ይኖርበታል ይለናል መረጃው። እንግዲህ ዛሬ ይዤላችሁ የመጣሁት የታጠበ ቡና አዘገጃጀት ቴክኒክን ጋር ተያይዞ በአብዩ Coffee App display የተደረገውን መረጃ ነው። እንግዲህ እንደነዚህ አይነት መረጃዎችን በዩቲዩብ ደግሞ ማምጣት በተለይ በሀገራችን የቡና አምራች አካባቢዎች በርካታ ናቸውና እነሱ ሊጠቀሙበት ይችላሉ ከሚል እሳቤ በዚህ መልክ የተመጣ ነው እና አብዩ Coffee App ን ያው ከቡና ጋር ተያይዞ በርካታ ነገሮች ነው display የሚደረገው በዚህ page ላይ። በቡና ዙሪያ እንቅስቃሴ የምታደርጉ ወይም ደግሞ የቡና ልማት ላይ ሀሳብ ያላችሁ ይሄንን እንትን page like በማድረግ በተለያየ ጊዜ display የሚደረገውን የቡና እና ከቡና ጋር ተያያዥ የሆኑ ሀሳቦችን ማግኘት ትችላላችሁ ይላል አወል ሲሪንቃ YouTube channel። እንግዲህ አወል ሲሪንቃ YouTube channel ን እንደነዚህ አይነት መረጃዎችንም ያው በደንብ access በማድረግ ለተለያዩ audience በዚህ መልክ የማቅረብ ነገር ይዞ ይቀጥላል። ዛሬ ተራው ስለ ቡና ስለሆነ ነው። ስለሆነም አወል ሲሪንቃ YouTube channel እንደተለመደው ለሀገራችን ሰላም ይመኛል። ለሀገራችን ከዳር እስከ ዳር ሰላሟ ብዝት ይበል። ሁሉም ዜጋ በሰላም ወጥቶ እንዲገባ ፈጣሪ ይርዳን። አሜን። ቻው።